ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ እንግዲህ የአማራ ክልል ምክር ቤት የሕግና ፍትህ አስተዳደር ቋሚ ኮሚቴ ሰኔ 15 2011 ዓ.ም ለተፈጠረው ችግር የጸጥታ ተቋማት መደማመጥ አለመቻልና ወጥ የሆነ የአመራር ሂደት አለመስጠታቸውን እንደሆነ አመልክቷል። የአማራ ክልል ምክር ቤት የሕግና ፍትህ አስተዳደር ቋሚ ኮሚቴ በጋራ እንግዲህ የተስማማባቸውን ዋና ዋና ጉዳዮች በክልሉ ምክር ቤት አምስተኛ ዙር አራተኛ ዓመት የስራ ዘመን 13ኛ መደበኛ ጉባኤ ላይ አቅርቧል። ቋሚ ኮሚቴው ሰኔ 15 2011 ዓ.ም የተፈጠረው ችግር እንግዲህ የተመለከተ ጉዳይ አቅርቧል። የጥፋት መንስኤው የጸጥታ ተቋማት አመራሮች መደማመጥ አለመቻል እና ወጥ የሆነ የአመራር ሂደት ባለመኖሩ መሆኑን ለምክር ቤቱ አባላቱ ግልጽ አድርጓል። በክልሉ መንግስት የሰላምና ደህንነት ተቋም ላይ ችግሮች ከመከሰቱ በፊት የፖለቲካ አመራሩ አስቀድሞ ዋነኛ መንስኤ እየለየ መፍታት ባለመቻሉ የተከሰተ መሆኑን ጠቁመዋል። ሰኔ 15 2011 ዓ.ም የተፈጸመው ድርጊት የክልሉን ርዕሰ መስተዳደር ጽሕፈት ቤት በመቆጣጠር በወቅቱ ስብሰባ ላይ የነበሩትን ከፍተኛ መሪዎችን በመክበብ ግድያ መፈጸሙ በቡድን መሳሪያ ጭምር በመጠቀም ስልጣን ለመያዝ የተፈጸመው መሆኑን ነው እንግዲህ ቋሚ ኮሚቴው ያቀረበው። የክልሉ ሕዝብ፣ የክልሉ የፌዴራል ጸጥታ አካላት ችግሩን ለመፍታት በአስተዋይነት ለወሰዱት ፈጣን እርምጃና መስዋዕትነት ለከፈሉት ወዳጅ ዘመዶቻቸው የክልሉ ምክር ቤት መጽናናት እየተመኘ በማንኛውም ወቅት ከጎናቸው መሆኑን አረጋግጧል። አሁንም ቢሆን በወቅቱ የተፈጸመውን ድርጊት ለመሸፋፈን መሞከር እና የድርጊቱ ፈጻሚዎችን ከተጠያቂነት እንዲያመልጡ ለማድረግ የሚደረገው ጥረት ተቀባይነት እንደሌለው አስረድቷል። ማለት ወደ ሁለተኛው መረጃችን ስናልፍ በሲንጋፖር ለገበያ ሊቀርብ የነበረ 8.8 ቶን እንግዲህ መጠን ያለው የዝሆን ጥርስ እንግዲህ መያዙን ነው ያስታወቀው። እንግዲህ ሲንጋፖር በህገ ወጥ መንገድ ለገበያ ሊቀርብ የነበረ 8.8 ቶን መጠን ያለው የዝሆን ጥርስ መያዟን አስታውቃለች። የሀገሪቱ ጉምሩክ ስደተኞችና የድንበር ቁጥጥር እንግዲህ ባለስልጣን እንዳስታወቀው የዝሆን ጥርሱ መነሻውን ከ Democratic Republic of Congo በማድረግ ወደ ቪየትናም የሚያቀና ነበር። ከአንድ ቀን በፊት የተያዘው የዝሆን ጥርስ እንግዲህ 300 ከሚጠጉ ዝሆኖች የተወሰደ 12.9 ሚሊዮን ዶላር ዋጋ ያለው ነው ተብሏል። ከዝሆን ጥርሱ በተጨማሪ ፓንጎሊን የተሰኘውና ስጋው ለምግብነት የሚውል የዱር እንስሳ አብሮ መያዙንም ነው ባለስልጣኑ ያስታወቀው። በዚህም 11.9 ቶን መጠን ያለው የፓንጎሊን ስጋ ወደ ቪየትናም እና ቻይና ሊገባ ሲል ተይዟል ነው ያለው። እንግዲህ ይህም በገንዘብ 35.7 ሚሊዮን ዶላር ዋጋ ያለው ሲሆን መጠኑ ከ2000 ፓንጎሊኖች የሚገኝ መሆኑንም ገልጿል። እስካሁንም ካለፈው ሚያዝያ ወር ጀምሮ ሲንጋፖር 35.7 ቶን መጠን ያለው የፓንጎሊን ስጋ እንግዲህ ድንበሯን ተሻግሮ ወደ ቻይና እና ቪየትናም ሊገባ ሲል መያዟን አስታውቃለች። ህገወጥ የሆነ ጥርስና የአውራሪስ ቀንድ ንግድ በኤስያ ሀገራት በከፍተኛ ደረጃ ይዘወተራል። ባለፈው መጋቢት ወር ላይ 9.1 ቶን መጠን ያለው የዝሆን ጥርስ የተያዘ ሲሆን በአካባቢው በሚገኙ ሀገራትም በርካታ መጠን ያለው የአውራሪስ ቀንድ ገበያ ላይ ተይዟል። ህገወጥ ንግዱ እንግዲህ ለአፍሪካ ዝሆኖችና አውራሪስ ቁጥር መመናመን ከፍተኛ ድርሻ እንዳለው እንግዲህ ይነገራል። ምንጩን ያገኘነው ከሪዮተርስ ነው። ወደ መጨረሻው መረጃችን ስናልፍ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ንግድን ለማሳለጥ ከተቋቋሙ ኮሚቴ አባላት ጋር እየተወያዩ ነው። በውይይታቸውም ባለፉት ጥቂት ወራት በሀገሪቱ የተከናወኑ የቢዝነስ እንቅስቃሴዎችን በመገምገም ላይ መሆናቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። በተጨማሪም እንግዲህ የሀገሪቱን የቢዝነስ ዘርፍ እንቅስቃሴ ለማሳደግ እየተከናወኑ ባሉ የመካከለኛና ረጅም ጊዜ ግቦች ላይ ሊካሄዱ በሚገባቸው ማሻሻያዎች ዙሪያ እየመከሩም ይገኛሉ። እንግዲህ ምንጩን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።